በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለክርስቲያን ሁሉ የእመቤታችንን ቃል ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን ያስታውሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከሉ በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል ካለ ይፈጽመዋል። የእመቤታችንን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ግን ወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ የሆኑ እኛም የእነሱን ስልጣን ይዘናልና ወልድ በጌትነት እስኪመጣ ለዘላለሙ። በእውነት የእመቤታችንን በዓላቷን እንደ እሑድ ሰንበት የማያከብረው ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝ። የእመቤታችንን በዓላቷን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ ውስጥ የተጻፈውንም የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን፣ አሜን። ለእመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ፣ ሰግድልሻለሁ፣ ሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሮ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን ሰማዕታት መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልና እንዳይለወጥ አድርጎ የጠበቀሽ አማኑኤል የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ለምኝልን። ልመናዋ ክብሯ ይደርብ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። እመቤታችን እና ዮሴፍ በአንድነት እግዚአብሔርን ሲያመሰግኑት ኖሩ። ከ9 ወር በኋላም ለይሁዳ ዕጣ በምትሆን በቤተልሔም ከዋሻ ውስጥ ሕፃን ጌታ አማኑኤልም ተወለደ። አውራ ጣቱንም አሰረችው፣ በበረትም አስተኛችው፣ የበለስ ቅጠልም አለበሰችው። በመንገድ መካከል ስለተወለደ ከዚያ የሚያድሩበት ቦታ አልነበራቸውምና። በሰማይ የሚኖሩ ብዙ ሰራዊተ መላእክትን በሰማይ ለእግዚአብሔር ምስጋና ይገባዋል፣ የሰውም ግዛኑ ይሰጠው ዘንድ በምድር እርቅ ተጀመረ እያሉ መጡ። ሰውን የወደደ ድንቅ ንጉሥ ክርስቶስ ተገለጠ። ስሙ ገብርኤል የሚባል መልአክ መንጋቸውን ተግተው ፈጽመው ሲጠብቁ ወደ እረኞች ሰዎች መጣ። ከእግዚአብሔር ዘንድ የታዘዘ መልአክ መካከላቸው ቆመ። የእግዚአብሔርም ብርሃን በላያቸው በራ። ለእናንተ የሚደረግ ፍጹም ደስታን እነሆ እነግራችኋለሁ። እንዲህ የሚል ጽሑፍ ስለነበረ በይሁዳ ዕጣ በቤተልሔም መድኅን ጌታ ተወልዷልና። መላእክትም ከሳቸው ዘንድ ወደ ሰብአ ሰገል ሄዶ ተወለደ፣ ወደ ሰብአ ሰገል ሄዶ ተወለደ ብሎ ነገራቸው። እኒህም ሰብአ ሰገል ኮከብ እየመራቸው ተነሱ። እጅ መንሻም ወርቅ፣ ከርቤ፣ ዕጣን፣ ሽቱ አመጡለት። ከሄሮድስ ዘንድ ደርሰው የተወለደው የእስራኤል ንጉሥ ሕፃን ወዴት ነው አሉ። በተፈጥሮ ገንዘቡ የሚሆን ኮከቡን አይተን እንሰግድለት ዘንድ መጥተናልና። ሄሮድስም ክርስቶስ ወዴት ይወለዳል ብሎ አታለላቸው። እናንተም ሄዳችሁ ያገኛችሁት እንደሆነ እኔም ሄጄ እሰግድለት ዘንድ ወደ እኔ መጥታችሁ ንገሩኝ አላቸው። ሰብአ ሰገልም ኮከብ እየመራቸው መንገዳቸውን ሄደው ቤተልሔም ደርሰው በዋሻው ላይ ተቀመጡ። እኒህ ሰብአ ሰገልና እረኞች ወደ ዋሻው ገብተው አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችን ፊት ሰገዱ። ሳጥናቸውንም ከፍተው እጅ መንሻ ወርቅ ከከርቤ ዕጣን አስገቡለት። በዚያች ዕለት በመንፈቀ ሌሊት መልአክ ሄሮድስ ባለበት በኩል እንዳይመለሱ በሕልም ነገራቸው። በሌላ መንገድ ተመልሰው ወደ እንደተዘበቱበት በሰማ ጊዜ ጭፍሮቹን ላከ። በቤተልሔም ውስጥ የነበሩ ስፍር ቁጥር የሌላቸውንም ሕፃናት ገደላቸው። ያን ጊዜም ኤርምያስ በራማ ቃል ተሰማ ብሎ የተናገረው ነገር ደረሰ፣ ተፈጸመ። ይኸውም ልቅሶ ጩኸት ነው። ራሔል ለልጆቿ ስታለቅስ መረጋጋትን ልቅሶ መተውንም እምቢ አለች። ስፍር ቁጥር የሌላቸውን ሕፃናት ሁሉ ሄሮድስ በገደላቸው ጊዜ ከእግዚአብሔር የታዘዘ መልአክ ለዮሴፍ ታይቶ ማልደህ ተነስተህ ሕፃኑን ከእናቱ ጋር ይዘህ ወደ ግብፅ አገር ሂድ፣ ተመለስም ብዬ እስክነግርህ ድረስ በዚያ ኑር አለው። ዮሴፍም ከመኝታው ተነስቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ልጇን ወዳጇንም ይዞ ወደ ግብፅ አገር ወረደ። መላእክትም የተከተሏቸው ግብፅ ከሚባል አገር እስኪደርሱ ድረስ ይመሯቸው ነበረ። ልመናዋ ክብሯ በእውነት ለዘላለሙ በእኛ ላይ ይደር አሜን። ከእመቤታችን ረድኤት በረከት አይለየን። ጣዕሟን ፍቅሯን ያሳድርብን። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ተራዳይነት አማላጅነት በእኛ ላይ ይሁን። አገራችንን ቤተ ክርስቲያናችንን ኦርቶዶክሳዊት ሃይማኖታችንን እግዚአብሔር በቸርነቱ በምሕረቱ ይጠብቅልን። አጽራረ ሀገርን